ዛሬ የተገናኘነው ንህነ የተሰኘው በኢትዮጵያ ባህላዊ ውዝዋዜ ላይ፣ በተለይ በባህላዊ ውዝዋዜ ረገድ ትኩረት አድርጎ የተሰራ በዚህ በመጽሐፍ ደረጃ ምንም አይነት ነገር ስላልነበረ፣ የዛ መጽሐፍ የተዘጋጀበትን ዋነኛ ምክንያት፣ በምን ያህል ሂደት ውስጥ እንደተዘጋጀና ሌሎችም ነገሮች ላይ ይፋዊ ጋዜጣዊ መግለጫ ለመስጠት ነው። ንህነ በተመስገን መለሰ ማለትም በእኔ በደራሲው የተጻፈ ነው። ይህንን መጽሐፍ ለመስራት በዋነኝነት ያነሳሳኝ ነገር ኢትዮጵያ ውስጥ ምንም አይነት ስለ ባህላዊ ውዝዋዜ የተጻፈ ወይም እንደዚህ በሰነድ ተዘጋጅቶ የተቀመጠ ምንም ነገር ማግኘት ባለመቻሌ፣ እንደሚታወቀው ከህፃናትና ወጣቶች ቲያትር ቤት ጀምሮ ያሳለፍኩት የውዝዋዜ ለ24 ዓመታት ያሳለፍኩት የውዝዋዜ ጥበብ ምንም የተጻፈለት ነገር የለም። ግን በጣም ሰፊ እና አቃፊ ትልቅ ሀገርና ባህል ማንነትን የሚወክል ትልቅ ጥበብ ሆኖ ሳለ፣ ይሄ ጥበብ ግን የተጻፈለት፣ ጥናትና ምርምር የተደረገበት ምንም አይነት ነገር ሰነድ በማጣቴ ምክንያት ነው ለዓመታት ይህንን መጽሐፍ እንዳዘጋጅ ዋነኛ ምክንያት የሆነኝ እሱ ነው። ዛሬም በዋነኝነት በትልቁ ማንሳት የምፈልገውና እናንተም በየሚዲያዎቻችሁ እንድታስተጋቡት እንድታደርሱት የምፈልገው ትኩረት ለባህልና ማንነቶቻችን፣ ለሀገር በቀል እውቀቶቻችን ትኩረት ያልተሰጠበት ሀገር ስለሆነ በይበልጥ ትልቅ ትኩረት እንዲኖረው፣ ለሚቀጥለውም ትውልድ ደግሞ በምንባብ በጽሁፍ እንዲደርስ፣ ሳይበረዝ ሳይበላሽ ከትውልድ ትውልድ እንዲተላለፍ በማሰብ ነው። ይህንን መጽሐፍ ለመስራት ስነሳ በጣም ከባድ እና አስቸጋሪ አዳጋቾች ከሆኑብኝ ዋነኛ ምክንያቶች አንዱ ምንም ተሞክሮ ያልነበረው ነገር መሆኑ ነው። ከዛሬ በፊት ምንም የተጻፈ አንዳችም ነገር አላገኘሁም። እንኳን አንድ መስመር፣ አንድ ቃል በውዝዋዜ ጥበብ ውስጥ የተጻፈ አንድ ቃል አላገኘሁም። ቲያትር ቤት ምንም እንደሱ አይነት ነገር የለም። ባህልና ቱሪዝም የለውም። የባህል ቢሮዎቻችን የሏቸውም። እና ግን ይህን ያህል ዘመን ራሱ እንዴት ሊዘልቅ ቻለ የሚለው ሰፊ ጥያቄ አእምሮ ውስጥ ሲነሳ፣ ህዝቡ ላይ እየተሰራበት፣ ህዝቡ ነው እንደ ተቋም፣ ህዝቡ ነው ተቋም ሆኖ ይህንን ነገር ያስቀጠለው። ከትውልድ ትውልድ ሲወርድ ሲዋረድ ሲቀባበለው ነው እዚህ ድረስ የመጣው። ከዚህ በኋላስ የሚል ነው ዋነኛው ወደ መጽሐፉ ያመጣኝ ትልቁ ሀሳብ። ከዚህ በኋላስ እንዴት ነው የምንሄደው? አሁን ዓለም ወደ አንድ መንደር እየመጣች ነው። Globalization ኑ በጣም እየተቀራረብን ነው። ብዙ ማህበራዊ ድረገጾች አሉ። በተለያዩ ምክንያቶች ባህልና ማንነታችንን እየተጫኑ እና እየተገዳደሩ ያሉ የተለያዩ የቴክኖሎጂ ውጤቶች እና ዘመን አመጣሽ ነገሮች አሉት። ስለዚህ ይህንን ነገር ከትውልድ ትውልድ አሁንም በሰው ላይ ብቻ ተመርኩዞ ማስቀጠል እንችላለን ወይ የሚለው ጥያቄ ለመመለስ ባደረኳቸው የዓመታት ጥረቶች ውስጥ ነው ንህነ የተወለደው። ይህንን ለማድረግ ደግሞ በርካታ ጊዜዎች የተለያዩ ክፍለ ሀገሮች፣ የተለያዩ ሙያተኞች ማናገር፣ ማውራት፣ ከተለያዩ ሰዎች ጋር በዚህ ሀሳብ ላይ ሰፊ ውይይትና ጥልቅ ሀሳቦችን ማንሳት ግዴታ ነበረ። እሱን ለማድረግ ችያለሁኝ። አሁን ዛሬ እንግዲህ የፊታችን ግንቦት 30 በይፋ መጽሐፉ ይመረቃል። የሚመረቀውም በዚሁ በሸራተን አዲስ በላሊበላ በጋዝላይት አዳራሽ ውስጥ ነው የሚሆነው። ትላልቅ የመንግስት ባለስልጣናት፣ ትላልቅ ሀገሪቱ ላይ ያሉ የኪነ ጥበብ ሰዎች እና መልካም ነገር የሰሩ እና ሌሎች እንግዶች በሚታደሙበት እና የዚህ ሙያ ባህሉ ላይ ያሉ የተሰማሩ በርካታ ሙያተኞች በሚገኙበት ይህ መጽሐፍ ይመረቃል። መጽሐፋችን ንህነ ይባላል። ንህነ ርዕሱንም የመረጥኩበት ዋነኛ ምክንያት የግዕዝ ቃል ነው፣ እኛ ማለት ነው። እና እንደምታዩት እኛ ንህነ ውስጡ ላይ ደግሞ የግዕዝ አንድ ቁጥር አለው። እኛ አንድ ነን የሚለውን ሀሳብ ለመወከል ነው። ውዝዋዜ በአንድነት በህብረት የሚያምን ነው። ለብቻ ኢትዮጵያ ውስጥ ያለ ለብቻ የሚደረግ የባህላዊ ውዝዋዜ ትርኢት የለም። ሁሉም በደቦ በህብረት በባህል ነው የሚደረገው እና ይህም አንድነታችንን ብዝሃነታችንን የሚወክልልን ስለሆነ እኛን በልዩነት ማየት የማንቻል ማህበረሰቦች፣ ህዝቦች እና ያለንን ባህል እሱን የሚመሰክር መሆኑን ለማሳየት ነው ንህነ በዋነኝነት የተባለው። እንደ ሀገርም እንደ እድገትም የሚጠቅመን አንድነት ነው፣ ህብረታችን ነው። ስለዚህ ይሄ ባህላችን ውዝዋዜያችን የሚናገረው ደግሞ ህብረትና አንድነት ላይ ትኩረት አድርጎ ነው። እንደሚታያችሁ የሽፋን ገጻችን ላይ የእጅ ምስል አለ እና እነዚህ ይሄ እጅ የምታዩት color የምታዩቸው እዚህ ውስጥ ያሉት የ art ሂደቶች በኋላ ላይ የገጽ ሽፋኑን የሰራው በደንብ በስፋት ያብራራላቸዋል። ንህነ ከ7 ዓመት በላይ ፈጅቷል ይህንን ስራ ለመስራት። ወደ ገንዘብ ከተተመነ በየክፍለ ሀገሩ የተሄደበት፣ ጥናትና ምርምር የተደረገበት፣ እያንዳንዱ ነገር ለህትመት በቅቶ እስከ ዛሬዋ ዕለት ድረስ እና የምርቃቱን ፕሮግራም ጨምሮ እስካሁን በወጪ ደረጃ ያለው 1,002,450 ብር ፈጅቷል። እስካሁን ባለው እንትን ለዋጋ ሲቀርብ 200 ብር ነው በሽያጭ ዋጋ ያወጣንለት። በዶላር 20 ዶላር ለመሸጥ ነው ለሌላው ዓለም የታሰበው። 191 ገጾች ያሉት ነው ይሄ መጽሐፍ። ሌላኛው ነገር ከዚህ መጽሐፍ ሽያጭ ላይ 5% የሚሆን ለበጎ አድራጎት እንዲውል እናደርጋለን። የዚህ መጽሐፍ ሽያጭ ብቻ ሳይሆን ግንቦት 30 በምናደርገው የምርቃት ፕሮግራም ላይ ከሚገኘው any ገቢዎች 5%ቱን እኔ አምባሳደር ለሆንኩት መልካምነት ለሁሉም የበጎ አድራጎት ማህበር 5%ቱን እርዳታ እናደርጋለን። ከዚህ ሽያጭ ከሚገኘውም ከገቢውም በአጠቃላይ 5%ቱ ለዛ የሚውል ነው። ይሄ ማህበር እኔን አምባሳደር ሲያደርገኝ ተወልጄ ያደግኩበት ሰፈር ነው። ዛሬም በይበልጥ እዚህ ጋዜጣዊ መግለጫ ላይ ማንሳት የፈለኩበት ዋነኛ ምክንያት ድጋፍ ከማድረጉም ውጪ ይሄ ሀሳብ በሌሎች ሰፈሮችም ቢጋባ መልካም ነው የሚል እምነት ስላለኝ ነው። የሰፈሬ ልጆች አካባቢ ላይ ተወልደው ያደጉ፣ እኔን ያሳደጉኝ፣ ከኔ ጋር አብረው ያደጉ የአካባቢ ልጆች መልካምነት ለሁሉም በሚል መልካም ሀሳብ ተነሳስተው አካባቢያችን ላይ ያሉ የተቸገሩ ሰዎችን በተለያየ ነገር ይረዳሉ። በገንዘብ ብቻ አይደለም፣ በሀሳብ ቤቶቻቸውን በማደስ፣ ለበዓል በመጠየቅ፣ የታመመ በማሳከም እና ሌሎች ነገሮች በማድረግ ታላቅ የመልካምነት ተግባር እያደረጉ ነው ያለው። እሱን ደግሞ በኋላ ላይ የዚህ ማህበር ዋና ሰብሳቢ የሆነው አቶ ያሬድ በስፋት ያብራራላቸዋል። ከዛ ውጪ አሁን ያለንበት ጊዜ የቴክኖሎጂና የ more ዘመናዊነት እየሰፋበት ያለም ጊዜ ነው። ይህንን መጽሐፍን ለማድረስ በማህበራዊ ድረገጽ አዲስ app ኦች እናስተዋውቃለን። እሱን ደግሞ በስፋት ማርክ ይህንን እንትን ብሎ በስፋት ያስተዋውቅላችኋል። ይሄ መጽሐፍ ከ6 ወር ምናምን በኋላ ወይም ከአንድ ዓመት በኋላ በተለያዩ ጊዜያቶች በተለያዩ የሀገር ቋንቋ እንዲታተም እድሎች መጥተውለታል። በአረብኛ፣ በእንግሊዝኛ፣ በጀርመንኛ፣ በሀገር ውስጥ ደግሞ በኦሮምኛ እና በሶማልኛ ለማሳተም ከተለያዩ አካላቶች ጋር ውይይት ላይ ነን ያለ ነው። እሱም ተሳክቶ ከወራት በኋላ ደግሞ በሌላ ቋንቋ የተተረጎሙትን መጽሐፍ ታገኛላችሁ ብዬ አስባለሁ። ሌሎቹ ላይ እድል ከገጽ ሽፋኑ ጀምሮ ልስጥና ሀሳቦቹን።
ተሙ ጋር በዚህ መጽሐፍ ስራ ላይ ስንገናኝ በጣም ቀላል ሀሳብ ግን ደግሞ አንድነትን ወይም ደግሞ የ unity ን የሚያሳይ concept with simple graphical painting እንዴት ነው ያን ነገር የምታሳየኝ የሚል ከባድ ጥያቄ መጣልኝ። So ያንን ነገር በጣም ቀለል ባለ I just used የቀኝ እጅ። ብዙ ጊዜ በእኛም ባህል ምንድነው የሚባለው? በቀኝ
አውለኝ።
እንደዛ የሚባል አለ፣ wish አለ። እና ያንን right hand concept በጣም በቀላል መንገድ እንደምታዩት እዚሁ ላይ ግራፊክስ እንትኑ ላይ I just try to put it ማለት ነው። ስለዚህ አንድነትን፣ ፍቅርን፣ art ን in general እንዲያሳይ ዲዛይኑ ላይ ጥሬያለሁ። ከዚህ ደግሞ more of define የሚያደርገው color ኡም ራሱ blackness ኡ ራሱ ከኛ ማንነት ጋርም የራሱ point አለው። ያ ነገር አለ። እጁ ላይ እንደምታዩት የእጅ የደም vein ኦች አሉና እነሱ ራሳቸው የፈጠሩት ቅርጽ አለ እዚህ ላይ። ያ ደግሞ ምንድን ነው የሚያሳየው? ዳንስን ነው። Most of the time የደም vein ኣችን ያለው gesture የሚያሳየው ዳንስን ነው፣ will ን ነው። እና በቅንነት እንግዲህ ይህን ጥሩ concept አንድነትን፣ ፍቅርን የሚያሳይ የ design concept implement ለማድረግ ሞክሬያለሁ። ባጭሩ thank you so much።
ያሬድ ጨፈሮ እባላለሁ። የመልካምነት ለሁሉም የበጎ ፈቃድ ማህበር ሰብሳቢና መስራች ነኝ። ተመስገንን በጣም እጅግ አድርጌ አመሰግናለሁ። ሁሌም ከጎናችን ነው። ሊረዳንም ብዙ ነገሮችን ያግዘናል። በሀሳብም በተለያዩ ነገሮች ያግዘናል እና ብዙ ተነጋግረናልም ደግሞ ያደርግልናል ብለን እናስባለን። ሌሎችንም እንደዚሁ የመጋበዙን ስራ እንሰራለን፣ እንጋብዛለን። ሁሉ ነገራችን ክፍት ነው ለሚያግዙን ሰዎች ሁሉም ነገር በራችን ክፍት ነው። መልካምነት እንግዲህ እንትን የለውም እና ሁሉንም ያሳትፋል። የኛ ሀሳብ ደግሞ እኛ አካባቢ ላይ እንዲቀር ብቻ ሳይሆን ለብዙ መልካም ሰዎች እና ኢትዮጵያ ውስጥ ያሉ ወጣቶችም ሁሉንም የሚያሳትፍ ነው እና ይህንን ሀሳብ አብራችሁን እንድታግዙን ብዬ ጋብዛለሁ። ስለዚህ እግዚአብሔር ይስጥልን።
እኔና ተሙ የዛሬ 5 ዓመት በፊት ተገናኝተን ያወራኝ ነበር ስለዚህ መጽሐፍ። ከዛ በኋላ ደግሞ የዛሬ 4 ወር 5 ወር በፊት ተገናኝተን ደግሞ ይሄን መጽሐፍ ጽፌ ጨረስኩት አሁን ላሳትመው ነው ሲለኝ ከዛ በኋላ አብረን መስራት ጀመርን ማለት ነው። ስለዚህ እንዴት አድርገን ይሄን መጽሐፍ digitally distribute ማድረግ እንችላለን። ቀጥሎ ደግሞ ሰው ውጭ ሀገር ያለው ሰው እዚህ ሀገር ያለው ሰው ብቻ ሳይሆን እንዴት ውጭ ያሉት ትምህርት ቤቶች ለምሳሌ አሜሪካን ሀገር የሚገኝ የዳንስ ትምህርት ቤት አለ። የሀዛ ትምህርት ቤት ላይ ከ25,000 ተማሪዎች በላይ በየአመቱ flow ያደርጋሉ። ስለ ዳንስ ለመማር፣ ስለ art ለመማር፣ ከዛ ጋር related ስለሆኑ field ኦች ለመማር travel ያደርጋሉ። እና ያው ይሄ መጽሐፍ ስታዩት የሆነ ስለ ዳንስ ሲባል ስለ እስክስታ ስለ ምናምን ሳይሆን ከምትጠብቁት በላይ ስታነቡት የምታዩት ይሆናል። ግን ይሄን መጽሐፍ ለማዳረስ እኛ አንድ የተጠቀምናቸው ነገሮች አሉ። እነዚህ ውጭ ያሉት ውጭ ሀገር ለሚገኙት ሰዎች የምናደርስበትን መንገድ አንድ በቅርቡ launch የምናደርገው website ይኖረናል ማለት ነው። www.ልጅተመስገን.com የሚል በራሱ ስም የተሰየመ በተመስገን ስም የተሰየመ website ይኖራል ማለት ነው። ቀጥሎ ደግሞ application ይኖረናል፣ mobile app ይኖረናል። ይሄ mobile app ደግሞ የራሱ የተለያዩ content ኦች ይኖሩታል። እዛ content ውስጥ detail አልገባም፣ ግን ዞሮ ዞሮ ይሄን መጽሐፍ በቀለለ መንገድ narrated በሆነ መንገድ ሰዎች ሊገነዘቡበት በሚችሉ መንገድ ለምሳሌ በትረካ መልክ ሊሆን ይችላል፣ በ visualization መልክ ሊሆን ይችላል። ራሱን መጽሐፉን visualization በተለያዩ ቪዲዮዎች መልክ ሰርተን ሊሆን ይችላል። እነዚህን ይሄን መጽሐፍ በዚህ ይቅርታ አሁን በነገርኳችሁ መሰረት በሁለቱም በ website ም በ mobile app መልክ ለህዝቡ በቅርቡ launch የምናደርግ ይሆናል ማለት ነው። ከመጽሐፉ ምረቃ በኋላ ቅድምም ተሜ ለመጥቀስ ሞክሮታል። ይሄን መጽሐፍ በስድስት በተለያዩ ቋንቋዎች በፈረንሳይኛ፣ በአረበኛ፣ በጀርመንኛ፣ በእንግሊዝኛ በቅርብ የሚወጣ ሲሆን ቀጥሎ ደግሞ እዚሁ ሀገር በኦሮምኛና በሶማሌኛ በቅርቡ ተተርጉሞ ደግሞ ለሁሉም ዩኒቨርሲቲ ለሁሉም art ን ለሚወድ መጽሐፍ ማንበብ ለሚወድ የምናዘጋጅ ይሆናል ማለት ነው። ስለዚህ ውጭ ላሉት ደግሞ anyone ማንኛውም ሰው ይሄን መጽሐፍ በ PDF መልክ ማግኘት ቢፈልግ በአማዞን ላይም አሊባባ ላይም ኪንድል ላይም በቅርቡ በ PDF አድርገነው በተለያዩ ቋንቋዎች የምናሰራጭ ይሆናል። ይሄን ይመስላል። አመሰግናለሁ።
ውዝዋዜን እንዴት በጽሁፍ ገለጥከው ነው የመጀመሪያው ሀሳብ። በጣም ደስ የሚል ጥያቄ ነው ይመስለኛል። ረዥም ዘመንም ምንም አይነት ነገር ስለ ውዝዋዜ ተጽፎ ያልተቀመጠው ውዝዋዜን በጽሁፍ ለማስቀመጥ የሚቻልበትን የጽሁፍ system ወይም አውድ የተቀመጠ ምንም ነገር አልነበረም እና እኔን ወደዚህ በጣም ያንደረደረኝ አንደኛው ሀሳብ ኢትዮጵያ ውስጥ ያልተጻፈበት ምንም ጉዳይ የለም። በጣም በሚገርም ሁኔታ በአይን የማይታይ ስለ ህዋ ሁሉ ጽፈዋል እና በአይን የማይታይ ነገር መጻፍ ከተቻለ እንዴት በአይን የሚታይን እንቅስቃሴ መጻፍ ያቅተናል? ምናልባት ለዚህ ንፉግነት ኖሮን ወይም ደግሞ ትኩረት አለመስጠት ካልሆነ በስተቀረ እንዴት መጻፍ አልተቻለም የሚል ሀሳብም ነው አንደኛው ወደዛ ያንደረደረኝ። ግን ቀላል አልነበረም። ምን ብዬ ነው የምጽፈው? ቅድም ስጀምርላችሁ እንደነበረ አንድ አረፍተ ነገር የተጻፈ ወይም አንድ ቃል የተጻፈ አላገኘውም። ስለዚህ ምን ብዬ ነው የምጽፈው? ስለዚህ በዋነኝነት የጻፍኩት እኔ ውዝዋዜው እንደዚህ ነው፣ ጭፈራውን እንዲህ ብታደርጉት ጎበዝ መሆን ይቻላል፣ ጎበዝ ተወዛዋዥ እንደዚህ ማድረግ ይችላል የሚል ሀሳብ ብቻ አይደለም። ምን አይነት ማህበረሰባዊ ፋይዳ እንዳለው፣ በዋነኝነት ምን አይነት ፍልስፍናዎች እንዳሉት፣ ምን አይነት የሀሳብ በተለይ ሀሳብ ላይ ነው መጽሐፍ የሚያተኩረው፣ ሀሳብ ላይ ነው። አንድ ተወዛዋዥ ከ10 ነገሮች በላይ በብርሃን ቅጽበት ያስባል፣ በፍጥነት ማለት ነው። ይሄንን ሀሳብ እንዴት እንደምናስበው፣ እንዴት እንደምንተገብረው፣ ከዛ ደግሞ ስነ ምግባሮች ምንም የተጻፈ ሁሉም በቃል ያለ የምንግባባበት ኢትዮጵያዊ ወግ የተከተለ ስርዓት ወይም ስነ ምግባር እንጂ ስነ ምግባሩ ይሄ ቢያንስ በዋነኝነት እንደ ስነ ምግባር ልንከተለው የስነ ምግባር የውዝዋዜ ጥበብ ስነ ምግባር መርሆች ነው ተብሎ የተቀመጠ ምንም ነገር ስላልነበረ እነሱን ነው ወደ ጽሁፍ ያመጣኋቸው ማለት ነው። ሌላኛው አሻሚ ነበረ። በጣም ብዙ ሰዎች ውዝዋዜ ራሱ መባል የለበትም የሚል፣ በጣም ሙያችንን አሳንሶታል የሚል ሙያተኛ አለ። ይሄ ለኛ የሚገባን አይደለም፣ ትክክለኛውን ስያሜ አልሰጠውም፣ የሙያው ስፋትና ግዝፈት በጣም ትልቅ ነው፣ ግን የተሰጠው ስያሜ በጣም አናሳ ነው የሚል አለ። ይሄ ስያሜ ደግሞ በትንሹ 50 ዓመት አስቆጥሯል። ሰው 50 ዓመት ያስቆጠረን ነገር እንደው ልክስ ባይሆን ነቅሶ ልክ ያልሆነውን ነገር ማውጣት እንጂ ሙሉ ለሙሉ ማፍረስ ተገቢ ነው ወይስ የሚልም ሌላ ብዙ ሀሳቦች አሉ። በነገራችን ላይ ለመጻፍ የተቸገርኩትን ያህል መጽሐፍ ስጀምር ግን ቅድም እንዳልኳችሁ ይሄ ገጹ 191 ገጽ ነው። የመጀመሪያ የጻፍኩት ረቂቅ ግን 447 ገጽ ነው። ለካ መጀመሩ ነው የሚያስፈራው ውስጣችን። እኔ በተለይ ደግሞ ከ12 ዓመት ጀምሮ ህጻናት ቲያትር ስለነበርኩበት እያንዳንዷን የማውቃትን የሰማሁትን ራሴ ላይ ጥናት ያደረኩትን ክፍለ ሀገር የዞርኳቸውን ነገሮች ሁሉ ነው ወደ ጽሁፍ ያመጣሁት። መጀመሪያ የሚቀድመው ሀሳብ ነው። ስለዚህ ሀሳቦች ናቸው የተጻፉት። ምክንያቱም ምንም ስለ ሀሳቡ ምንም አይነት አንድ መስመር የተጻፈ ጽሁፍ አልነበረም። የኛ ቀደምቶች እነማን ነበሩ? እሱን የሚናገር ምንም ጽሁፍ አልነበረም። ከማህበረሰቡ ጋር ምን አይነት ግንኙነት አለው? እሱንም ማንም እንትን አይልም። ለምሳሌ እኔን ያስተማረኝ አብዮት ነው በትልቁ። እኔን አብዮት አስተማረኝ። አብዮት ደግሞ ያላስተማራቸው ሌሎች ልጆች አሉ። እኔና እነሱ መግባባት አንችልም። ምክንያቱም አንድ አይነት ተቋም የለም። የምንማረው ከተለያየ ሰው ነው። የዛን ሰው አስተሳሰብ ነው የምንቀበለው። እኔ ደግሞ የአብዮትን አስተሳሰብ ተቀብዬ በአብዮት አስተሳሰብ ብቻ መኖር አልችልም። ሰው ስለሆንኩኝ የኔን ሀሳብ እጨምራለሁ። ነገ የሚመጣውም የራሱን ሀሳብ ይጨምራል። እንዲህ እያለን ባህላችን ነገ ከነገ ወዲያ ሙሉ ለሙሉ ይዘቱንና ከለሩን ይቀይራል ከሚል ሀሳብ ነው ወደ ጽሁፍ የመጣው። ስለዚህ ይሄ ማስተማሪያ አይደለም። በየትኛውም የሙያ ዘርፍ ላይ ለተሰማራ ሰው፣ ምንም አይነት ስራ ለሚሰራ ሰው ግን የውዝዋዜ ጥበብ ምን ማለት እንደሆነ ማወቅና መረዳት ለሚፈልግ ሰው እዚህ ውስጥ ያለው ነገር ከራሱ ጋራም ስለሚገናኝ ባህል የማይነካው ሰው የለም። ሰው የሆነ ፍጡር በጠቅላላ ባህል መስተጋብራዊ ስለሆነ ሁሉንም ሰው ይነካል። የጻፍኩት ስለ ባህላችን ሀሳቦች ነው። ስለዚህ ማንም ሰው ቢያነበው የሚያተርፍበት ነው ማለት ነው። ግጥምም እኮ የሚጻፈው ለምሳሌ ፍቅር የማይታይ ነገር ወይም በቋንቋ ለመግለጽ በጣም ከባድ የሆነ ነገር አንዳንዶቹን ነገሮች በማግዘፋችን የተነሳ በቃ አይነኬ ብለን እናስቀራቸዋለን። ስላልተሞከሩ ስላልተደረጉ። ፍቅርን መጻፍ ከተቻለ የሚታይ ዳንስን መጻፍ እንዴት ያቅታል? ስለ ፍቅር መግለጽ ከተቻለ ከዚህኛው ዓለም በኋላ ስላለው ስለ ሰማያዊ ዓለም ሁላችንም እኔና እናንተ እስካልሄድን ድረስ የማናውቀው በምናባችን የምናስበው ዓለም ስለዛኛው ዓለም ማሰብ መጻፍ ከቻለ እንዴት ስላለንበት ዓለም ስለምንተገብረው ነገር ማድረግ ያቅተናል የሚለው ሀሳብ ነው ወደዚህኛው ጽሁፍ በጣም ያንደረደረኝ። እንግዲህ ተሳክቶልሃል አልተሳካልህም ስታነቡት እናንተ ወንድምና እህቶቼ የምትፈርዱት ይሆናል። ሌላኛው ነገር ምርምርና ጥናት ለማድረግ ያስነሳኝን ሀሳብ ነው። እውነት ለመናገር ዋነኛው ሀሳብ ቁጭት ይመስለኛል። በጣም ቁጭት ይመስለኛል። ብዙ ከኔ በፊት የነበሩ ሰዎችን ጠይቄያለሁኝና አንዷ ጥያቄ ውዝዋዜ በስንት ይከፈላል የምትል ነበረች። በባህሪ እኔ ደግሞ ለሀሳቦቼ በጣም ቦታ ሰጣለሁ እና ይሄ ሀሳብ እኔ ጭንቅላት ላይ መጥቶ ለረዥም ጊዜ በስንት እንደሚከፈል ግራ ሲገባኝ ሌሎች ከኔ የቀደሙትን መጠየቅ ነው የጀመርኩት። ውዝዋዜ በስንት ይከፈላል? አብዛኞቹ የመለሱት በመላምት፣ ያው እንደምታውቁት አላውቀውም የማለት ክፉ በሽታ ተጸናውቶናል። ስለዚህ የማናውቀውን ሁሉ እንደምናውቅ እየሆንን በመላምት እንመልሳለን። አብዛኞቹ የመለሱት በመላምት ነው። አንዳንዶቹ ደግሞ ሊቆጡኝም ፈልገዋል። ታላላቆቼ እንዴት አንተ በቃ ጎበዝ ተወዛዋዥ ነህ፣ ዝም ብለህ ጨፍር፣ መክፈል ማባዛት የሚባል የለም፣ ዝም ብለህ ውዝዋዜህን ቀጥል ያሉ አሉ። አንዳንዶቹ ደግሞ ቤታችን ቆይ እነግርሃለሁ በሚል አልፈውት በደምሳሳው አስቦ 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 ሁለተኛ እንደዚህ አይነት ጥያቄ እንዳትጠይቀኝም ያለኝ አለ። ሰው ታዲያ ይሄንን ሳልመልስ ከዚህ በኋላ እኔ ተወዛዋዥ ነኝ፣ የኢትዮጵያ professional ተወዛዋዥ ነኝ ብዬ እንዴት ነው የምቀጥለው የሚል ትልቅ የራስ የማንነት ሙግት ውስጥ ነው የገባሁት። ሰው ይሄንን ሙግት ለመፍታት ነው የሄድኩት። ስለዚህ ለእኔ መነሻ ሀሳቤ ብዬ የማስበው ቁጭት ነው። በቁጭት ተነስቼ ነው ይሄንን ነገር ለመፍታት የጣርኩት። በጣርኩት ልክ ደግሞ ብዙ የራሴን መረዳቶች የራሴን ግንዛቤዎች እያገኘሁኝ በአብዛኛው እዚህ መጽሐፍ ላይ ማስቀምጫለሁ። የዚህ መጽሐፍ አብዛኛው ሀሳብና አብዛኛው እንትን የኔ የህይወት ተሞክሮ የራሴን ውድቀቶች ወድቄ ተነስቼ ያገኘኋቸው ድክመቶቼን ስኬቶቼን ነው በአብዛኛው ወደ ሀሳብ ቀይሬ ያስቀመጥኳቸው ማለት ነው። ሌላ በየክልሉ ስንንቀሳቀስና ኢትዮጵያ ውስጥ ያሉ በማዕከላዊ ሀገርም በፌዴራል ደረጃ ያሉ ባህልና ቱሪዝሞች ድጋፍ አድርገውላቸዋል? አላደረጉም። ግን ጥናትና ምርምር ለማድረግ ከተለያዩ ተቋማቶች ለምሳሌ ከባህልና ቱሪዝም ሚኒስቴር፣ ከአዲስ አበባ ባህልና ቱሪዝም ቢሮ፣ ከኢትዮጵያ ተወካዮች ምክር ቤት፣ እኔ ተወልጄ ያደግኩበት የጉለሌ ክፍለ ከተማ ባህልና ቱሪዝም ቢሮ፣ ከአዲስ አበባ ወጣቶች ማህበር ባህል ይሄ ውዝዋዜ ተጠንቶ በጥናት ደረጃ መቀመጥ አለበት የሚለው ሀሳብ ላይ ፕሮጀክታችንን አስገብተን ሁሉም የመለሱልን እንድታጠኑ ፈቃደኛ ነን፣ ግን የምታጠኑበትን የማጥኛ ወጪ cover ማድረግ አንችልም የሚል። በየክልሉም ስንንቀሳቀስ በራሳችን ወጪዎች ነው የተንቀሳቀስኩት እንጂ የትኛውም የክልል ባህልና ቱሪዝም ቢሮ ድጋፍ አላደረገም። እኛ ሀገር ለምን አንዳንዴ ለምን እንደተቋቋሙም ራሱ እንደው አልቆ እንኳን መጽሐፉ አልቆ በዚህ ደረጃ ተሰድሮ መጽሐፉን ለማስመረቅ እሺ ቢያንስ ስፖንሰር ሁኑን፣ አንዳንድ ወጪዎቻችንን ሸፍኑልን ስንል አንዳንዶቹ እስከ መጨረሻው ጊዜ ድረስ ቃል ገብተው በቃ እናደርጋለን ከሚልም እዚህ ድረስ መምጣታችሁ ራሱ ትልቅ ነው ከሚል ሀሳብ ተነስተው መጨረሻ ላይ ግን ስልክ አለመመለስ፣ ቢሮ ተቀምጠው የለንም ማለት ነው የፈለጉት። እኔ እውነት ለመናገር በይፋ እንድታደርሱት የምፈልገው ለኢትዮጵያ ሕዝብም ለእነሱ ለራሳቸውም ለተቋሞቹ፣ ተቋሞቹ ይህንን መስራት ካልቻሉ፣ እሺ መስራት ያልቻሉባቸው የራሳቸው ብዙ አጀንዳ ካላቸው የሰራን ሰው መደገፍ ካልቻሉ ለምን ተቋቋሙ? ለምን ተቋቋሙ? ቢያንስ basic dance ትምህርት ቤት የለውም ይሄ ሙያ። እንደገና ደግሞ የጥበቦች ሁሉ ድባብ ሆኖ ሁሉን ነገር ተሸክሞ ያለ ነገር ነው። እንግዳ ሲመጣብን ውጭ ሀገር tour ስናደርግ ሁሉን ነገር የሚሰራው በዚህ ጥበብ በዚህ ሙያ ነው። ይህንን መደገፍ ይህንን ማገዝ እንደ ዋነኛ አጀንዳቸው ሆነው ሊሰሩት የሚገባው ስራ ነበረ።
እሺ እሱን አልሰሩትም የሚባል ግን ተመስገን መለሰ ብቻ አይደለም፣ ማንም ሰርቶት ይምጣ። ሰርቶ ለመጣ ሰው ቢያንስ ድጋፍ የማያደርጉ ከሆነ ጥያቄ ለምን ተቋቋሙ? ምንድን ነው የሚሰሩት የሚል ነው ወይንስ ይሄንንም ቻይናዎች መጥተው ሊሰሩልን ይገባሉ? እንደ መንገዳችን እንደ ሌሎቹ ነገሮች ባህልና ማንነታችንስ የራሳችንስ ነገር የሌላ ሀገር ዜጋ መጥቶ ሲያጠናልን ነው ወይ ትልቅ በጀት መድበን ሪባን አዘጋጅተን ቆርጠን የምናስመርቀው? ስለዚህ ምንም አይነት በጀት አልመደቡልንም። ከ transportation ጀምሮ ግን እኛ ሆነ ብለን እያንዳንዷን ወጪ እንመዘግብ ነበር። ምክንያቱም መጨረሻ ላይ ምን ያህል ወጪ እንደወጣ ከኪሳችን፣ ምን ያህል ዋጋ እንደከፈልን ከሙያው፣ ከፍቅሩ፣ ከጊዜው፣ ከጉልበቱ፣ ከጥበቡ፣ ከእውቀቱ እና ከቤተሰብ፣ ከጓደኛ፣ ከልጆች ከመራቁ ጭምር ምን ያህል በዋጋ ደረጃ እንኳን የሚቆጠር ምን ያህል እንደወጣ ያስደነግጣል አይደለ? 1,002,450 ብር ወጣ እስከዚችኛዋ ሰዓት ድረስ የሚለው ዋጋ ያስደነግጣል። ግን ይሄ ምናልባት ለአንድ የመንግስት መስሪያ ቤት እንዲህ በድፍረት መናገር እፈልጋለሁ፣ ለአንድ ሲምፖዚየም በኋላ የሻይ ወጪ ሊሆን ይችላል። እንዲህ አይነት ቆራጥነት ኖሮኝ እኔ ባላደርገው ግን ሌሎች ደግሞ ተመስገንን የሚመስሉ ብዙ ኢትዮጵያውያኖች ቢታገዙ ኖሮ ምን ያህል ችግሮቻችንን ሊፈቱልን የሚችሉ ሀሳቦች በሀሳብ ደረጃ በመጽሐፍ ተሰንደው ይመጡልን እንደነበረ ማሳያም እንዲሆን ጭምር ስለፈለግን ነው። ይህንን እባካችሁ በድፍረት እናንተ ወንድምና እህቶቼ ብታደርሱልኝ በጣም ደስ ይለኛል። እኔ በድፍረት ከተናገርኩኝ እናንተ እንዳትፈሩ። እኔ ተናገርኩት በድፍረት፣ እኔ ተናግሬዋለሁ የሆነ በማስረጃ ያለኝ ስለሆነ፣ ፈርመው ስፖንሰር እንሆናለን ብለው ደብዳቤ ያስገባሁላቸው ስለሆነ። አንዳንዶቹ በጀት የለንም ይላሉ። ለምን በጀት እንደሚይዙ ራሱ አላውቅም። ስለዚህ ያለው ነገር ይሄ ነው። በየክልሎቹም ተንቀሳቅሰን ብዙዎቹ ከፌዴራልም ሲሆን የምትመጣው ፌዴራል support አድርጎ እንደምትመጣ ነው የሚያስቡትና that much እንደዛ አይደለም። አሁንም ግን በግልጽ ለእናንተ እንድታደርሱት የምፈልገው ይሄ የእያንዳንዱን ብሔር ብሔረሰብ የጭፈራ አውድና ቴክኒክ የሚያሳይ መጽሐፍ አይደለም። በጥቅል ውዝዋዜ ብሎ ውዝዋዜ ለሁሉም የኢትዮጵያ የብሔር ብሔረሰብ ጭፈራዎች የውል ስም ውዝዋዜ ብሎ በውል ስማቸው የተሰራ ነው። አሁንም ይቀራል። ምክንያቱም አንድ ጥናት ለማድረግ አንድ የውዝዋዜ ጥበብ ባለሙያ ብቻ መሄድ የለበትም። ስለ ጥያቄዎቹ ለመጠየቅ ቢያንስ አንድ ጥናትና ምርምር ለማድረግ 100 ሰዎች ጥያቄ ሊቀርብላቸው ይገባል። ሰው እኔ በየደረስኩበት የገባኝን ያገኘኋቸውን ሰዎች ጠይቄ የተረዳሁትንና እኔ ባለኝ መረዳት አሰላስዬ መልሼ አኝኬ ውጬ የወለድኩት እንጂ እያንዳንዱን procedure ጠብቆ ለማጥናት በጣም አስቸጋሪ ነው። የአንድ ብሔረሰብን ብቻ ለማጥናት ራሱ አመታት የሚፈጅ፣ እዛ ተቀምጦ ኖሮ ጥያቄ እየጠየቁ እያንዳንዱ ባህላዊ ኩነቶች ላይ እየተገኙ record እያደረጉ መሆን ያለበት በትንሹ ከ8 እና ከ10 ሰው በላይ የጥናት ቡድን ያስፈልጋል። አንትሮፖሎጂስቶች ያስፈልጉታል፣ ሶሺዮሎጂስቶች ያስፈልጉታል፣ ይህን ጥናት ለማድረግ journalist ኦች ያስፈልጉታል። እኔ እንቅስቃሴውን ላጠና እችላለሁኝ እንጂ እያንዳንዱን ነገር ላደርግ አልችልም። Record የሚያደርጉ በኦዲዮም በቪዲዮም ሰዎች ያስፈልጉታል። ይህንን ሀሳብና ጥናትና ምርምር ደግሞ ለሀሳብና ጥናትና ምርምር ዘውግ ልክ የሆነ ወደ ጽሁፍ መገልበጥም ይፈልጋል። ስለዚህ በሱ አውድና በሱ ደረጃ አይደለም። ከህፃናትና ወጣቶች ቲያትር ቤት ጀምሬ አገር ፍቅር ደርሼ የተመስገን ልጆችን ሰርቼ የተለያዩ ዓለሞች ላይ ትላልቅ ቲያትሮች የ theatrical art ትርኢቶች በ musical ሰርቼ ካገኘኋቸው award ኦች የተለያዩ ዓለም ላይ ካየኋቸው ዳንሰኞች በራሴ ተነስቼ ሄጄ ጫምባላላን አይቼ፣ በራሴ ተነስቼ ሄጄ ኢሬቻ ሲከበር አይቼ፣ በራሴ ተነስቼ ሄጄ አሸንዳ ሲከበር፣ ሌሎች ባህሎች የጊፋታ ሲከበር በራሴ እየሄድኩኝ ያጠናሁትና እኔ ገብቶኝ በኋላ ላይ መልሼ በውል ስማቸው ያመጣሁት ቴክኒክ ነው። አብዛኛው ነገር ግን international ትርኢት ለማድረግ እና international ሆኖ በዚህ የሙያ ዘርፍ ውስጥ ለመሄድ ለሚፈልጉ የጥበብ ሰዎች ማንደርደሪያ የሚሆን ነው። ሌላው ደግሞ ተመልካቹም ራሱ ተመልካቹ ካልነቃና ካላወቀ ጥበቡ አያድግም። አንዳንድ ጊዜ በሬዲዮ ሰማለሁኝና በግጥም የተሰሩ ለሙዚቃ የተሰሩ ግጥሞች ይነሱና እንዲህ ሊል ፈልጎ ነው ተብሎ በጣም ረቂቃዊ ሀሳቡን ለመድረስ በጣም ብዙ ሰዎች በተለያየ መልኩ ስለዛ ግጥም፣ ለምሳሌ እኔ የምወደውን አንዱን የጂጂን ብነግራችሁ፣ የጂጂ አሁን ስለ አባይም ስለ ኢትዮጵያም የዘፈነቻቸው እኔ ራሴ ስሰማ በየቀኑ ምን ልትል ፈልጋ ነው ሁላችንም እንላለን አይደል? ለዛ ነገር ያለን ቅርበትና መረዳት ዘለግ ያለ ሲሆን ነው እንደዛ ምንለው። ተመልካቹ እኔ እስካሁን ትርኢት በጣም ብዙ ትርኢት ሰርቻለሁ። በጣም አሳፋሪው ነገር አድዋስ የሚል ቲያትር ሰርተን ነበር በቅርቡ ካያችሁ፣ ለደራሲው ሀሳብ የሚሰጠው ሰው ነበረ thesis ሲሰራበት፣ ለዳይሬክተሩ ሀሳብ የሚሰጥ ሰው ነበረ፣ ለሙዚቃ አቀናባሪው ሀሳብ የሚሰጥ ሰው ነበረ፣ ለኔ ሀሳብ የሚሰጥ ሰው ይሄ ነገርህ ጥሩ ነው፣ ይሄ ነገርህ መጥፎ ነው ሊለኝ የሚችል አንድ ሰው አልተገኘም። ስለዚህ አልተነቃቃንም ወይም አላነቃነውም ማህበረሰቡን። ከማየት የዘለለ ለአንተ ምንም ልልህ አልችልም። እዛ አድዋስ የሚባለው ቲያትር ላይ 70%ቱ የክወና ትርኢት ነው የቀረበው። ከሌሎቹ ከዛሬ በፊት ከነበሩት ዘውጎች ሁሉ የተለየ ነው የነበረው። 170 performing art ነበር ዳንሰኛ አርቲስቱ የነበረው ማለት ነው። የሰርከስ፣ የዳንስ፣ የውዝዋዜ። ሰው ከዛ ውጭ ያሉትን actress ኦች ብትቆጥሯቸው በጣም ቁጥራቸው ትንሽ ነው። በሰው ኃይልም በትርኢት የጊዜ ርዝመት መውሰድም የወሰደው ትልቁ ትርኢት አድዋስ የሚባለው የእኔ የሰራሁት choreography ነው። ግን ለእኔ ምንም ሀሳብ የሚሰጠኝ ይሄኛው ነገርን አልወደድኩትም፣ እዚህ ጋር ከዚህ የተሻለ ታደርገው ነበረ፣ ይሄኛው ነገር ድክመት ነው፣ በዚህን ያህል መጠን አውርደህን የተጠቀምከው እንዲህ ብታደርገው ኖሮ ብሎ እኔን የተቸኝ አንድም ሰው የለም። ምክንያቱም እንዲነቃ ያደረግነው እንዲነቃቃ ያደረግነው ሰው የለም። ባህል በጣም ሰፊ ነው እንላለን። እስቲ አንድ ሰው ጥሩልኝ፣ ስለ ውዝዋዜ የሚዘግብ ጋዜጠኛ አለ እናንተ ማለት? ይሄንን ለመፍጠር ይሄንን መጽሐፍ ማንበብና መነቃቃት ይፈልጋል። ስለዚህ ሀሳቡ በጣም ሰፊ ነው። ነገ አያስፈልገንም ብላችሁ ታስባላችሁ? በርካታ የፖለቲካ ጋዜጠኞች አሉ፣ በርካታ የስፖርት ጋዜጠኞች አሉ፣ በርካታ የተለያየ ማህበረሰባዊ ጉዳዮች ላይ የሚዘግቡ ጋዜጠኞች አሉ። ውዝዋዜና ውዝዋዜ ላይ ትኩረት አድርጎ የሚዘግብ የለም። ስለዚህ እነዚህ መጽሐፎች ምናልባት ነገ የሚመጣው ሌላኛውን ተመስገንን አይ እኔ መጨፈር አልፈልግም፣ ግን ስለ ተወዛዋዦችና ስለ ውዝዋዜ ጥበብ እየተከታተልኩ መዘገብ እፈልጋለሁ ብሎ ሊያነቃቃውና ሊያነሳሳው ይችላል። ከዚህ በኋላም ይህንን መጽሐፍ ካነበቡ በኋላ ሰዎች እንደው አይደሎቻችንንም እንኳን ብናነሳ ተሳክቷል አልተሳካም ከማለት በዘለለ ምኑ እንደተሳካና ምኑ እንዳልተሳካ ቢያንስ አንብበው ቢነግሩን በጣም ጥሩ ይሆናል ብዬ አስባለሁ። እና እንዲህ አይነት በጣም ሰፊ ክፍተት ያለበት ሙያ ስለሆነ ሁሉንም ለማማከልና ሁሉም አንብቦ የሚግባባበት ነገር የመጀመሪያው መስመር መግባቦት ስለሆነ የመግባቢያ መስመር ለመዘርጋት ተብሎ ነው እንጂ ይሄ በቂም አይደለም። ገና በርካታ መጽሐፎች ጥናትና ምርምሮች ተደርገው ሊሰሩበት ይገባል። ሌሎቹም ለማጥናት ከዚህ በኋላ ከምን ልነሳ የሚል ጥያቄ አይኖራቸው። ይህን መጽሐፍ አንስተው ስህተትም ይሁን ውድቀት፣ እድገትም ይሁን ከፍታ ከዚህኛው መጽሐፍ ተነስተው ብዙ ሀሳቦች እያነሱበት ጥናትና ምርምሮች ሰፊ ጥልቀት ያለው ጥናትና ምርምር ልናደርግበት ይገባል። ቅድም ወንድሜ ማርክ እንደነገራችሁ አሜሪካን ውስጥ ማሳቹሴትስ ቦስተን ጃኮስ ፒሎ የሚባለው ነው የዳንስ ትምህርት ቤቱ ከ20 እስከ 25 ሺህ foreigner ተማሪ አላቸው። ኢትዮጵያ ውስጥ እንደው ባህልና ቱሪዝም ሚኒስቴር ራሱ ግራ ገብቶታል። ከ86 ከ88 በላይ ይላል። በላይ የሚባለው ቁጥር እስከ ስንት እንደሆነ መጨረሻውን ያላቅም፣ ግን ዛሬ አንድ ከዋክብት ከአንድ ከዋክብት ያለው ርቀት በሚለካበት ዘመን ብሔረሰብ መቁጠር፣ ትናንት ተወልዶ ዛሬ የማይሞት ብሔረሰብን ቆጥሮ ማሳወቅ አለመቻል፣ ከዛ በኋላ ደግሞ ለምን እንደሆነ በጀቱ እንደሚያዘው አለማወቅ በጣም የሚያስደነግጥ ነገር ነው። ሰው እነዛ ግን ያላቸውን ሊያውም ቋሚና ዘላቂ ያልሆነ temporary ዳንሶቻቸው በዩኒቨርሲቲ ደረጃ በትላልቅ በ bachelor እና በማስትሬት በፕሮፌሰር ማዕረግ ሁሉ ያስተምራሉ። ከማስተማርም አልፎ ተርፎ ከ20 እስከ 25 ሺህ የሚደርሱ foreigner የሌላ ሀገር ዳንሰኞች መጥተው ሀገራቸው ላይ እየከፈሉ የሚሆን scholar ተሰጥቷቸው ይማራሉ። እኛ 86 ብሔረሰብ አለን ካለን እያንዳንዱ ብሔረሰብ ውስጥ በትንሹ እንደምታውቁት ቢያንስ 10 ዳንስ ይኖራል። የልጆች፣ የሴቶች፣ የወንዶች፣ የአዋቂዎች፣ ከዛ ደግሞ የአዛውንቶች ጭፈራ ይኖረናል።
ከዛ ደግሞ የለቅሶ አለን። ኢትዮጵያ በጣም ረቂቅ ሀገር ናት። የሰርግ አለን። ከዛ የደቦ አለ፣ የጀግንነት አለ፣ የስራ አለ። 10 ደርሻለሁ። ልቀጥል ወይስ ብዙ ነው ያለን? 10ሩን ብቻ እንኳን ብናስብ 860 ዳንስ ያላት ሀገር አንድ basic stance ማስተማሪያ የላትም። አንድ መስመር የጻፈችው ጽሁፍ የለም። ይሄ ሁሉ ቁጭት ነው ለዚህ መጽሐፍ መነሻ።